ድንግልናዋን የሰጠችው ወጣት በጭካኔ ገደላት። የጭካኔ ጥግ፣ የአውሬነት ማሳያ። ግብጽ ካይሮ አነባች። በጭካኔ ገድሏት ጠፋ የኔ ያለችው ባሏ። እረ እኔ ማመን አልቻልኩም። ትዙዬ በቃ እውነት ሆነ። ሙሽራዋ ምን ነው ይህ ለአንቺ እኮ አይገባም። በስደት ተንከራተሽ ሳታርፊ የዘላለምን እረፍት መረጥሽ፣ ሰማዕት ሆንሽ፣ አካሌ ባልሽው ሰው ተበላሽ። የጭካኔነት ጥግ፣ የአውሬነት ማሳያ። ሙሉ ካይሮ ሐዘን ላይ ነች። ግብጽ የሚገኙ ኢትዮጵያን በሙሉ ሐዘን ላይ ናቸው። እያለቀሱና ፍትህ እያሉ ነው። ያሳዝናል። ነፍስ ይማር። አሳዛኝ ዜና ከግብጽ ካይሮ ተሰምቷል። ይቺ የምትመለከቷት እህታችን ትዝታ ትባላለች። ለረጅም ዓመታት በግብጽ ካይሮ እየኖረች ብዙ ዘመንን እዛ በስደት አገር በሰው ሀገር መከራ ያሳለፈች ያልፍልኛል ብላ የተንከራተተች እህታችን ናት። ከዚህ ከወንድማችን ጋር የተዋወቀችው በመስከረም 5 2017 ነበር። እሷ በተክሊል እሱ በቅዱስ ቁርባን ከተጋቡ 5 ወራትን አልፏል። መስከረም 5 ሰርጋቸው ነበር። ይቺ ሙሽራዋ ግን ከእሁድ ጀምሮ ስልኳም አይሰራም። ጓደኞቿ፣ ወዳጅ ዘመዶቿ፣ ቤተሰቦቿ በተደጋጋሚ ቢደውሉላት ስልኳ አይሰራም። የእሷ ብቻ ሳይሆን የባሏም ስልክ ጭምር ተዘግቶ ነበር። ከሰኞ እስከ ትላንት እረቡ ድረስ ስልክ ስለማይሰራ ጓደኞቿ እጅግ ተጨንቀው check ለማድረግ ወደ ቤቶቿ ያቀናሉ። ነገር ግን በሩ ዝግ ሆኖ ያገኙታል። ቢያንኳኩ ቢታገሉ በሩን የሚከፍተው አካል ያጣሉ። በዚህ ሰዓት ተደናግጠው በሩን ለመስበር ይገደዳሉ። በሩን ሰብረው ሲገቡ ይህቺ ሙሽራ በብርድ ልብስ ተሸፍና ተገላ ታርዳ ነበር። የሄዱት ይህንን ሊያዩና ጨንቋቸው የሄዱት ጓደኞቿ ማመን አቃታቸው። እየጮሁ ግማሹ faint እየነቀለ ለፖሊስ ይደወላል። ፖሊስም መጥተው ምርመራ አድርገው ይህንን የዚችን የሙሽራ አስክሬን ወደ ሆስፒታል ይወስዱታል። ባልየው ግን ከገደላት በኋላ የት እንዳለ አይታወቅም። ባሏ ሙሉ ስሙ አድነው አበበ ይባላል። ያለበትም የሚታወቅ አይደለም። ባለበትም ተይዞ ለሕግ ተላልፎ እንዲሰጥ ሁሉም ኢትዮጵያውያን በዓለም ያሉትን ሁሉ እየተማጸኑ ባካችሁ ተባበሩን ይላሉ። ፍትህ ለእህታችን ትዝታ፣ ፍትህ ለእህታችን ትዝታ፣ ፍትህ ለእህታችን ትዝታ። ትዙዬ ትንሿ እህቴ፣ ትዙዬ ሙሽራዬ፣ ትዙዬ አዲሷ ሙሽራ፣ በሌሊት ልቤ ደማ። የኔ የዋ፣ የኔ መካሪ፣ የኔ እንስፍስፍ፣ ገና ትናንት ነበር እኮ የተሞሸርሽው። የሙሽርነት ዘመን እኮ አላለቀም እህቴ፣ ገና እኮ 4 ወርሽ እኮ ነው። ትዙዬ የኔ ፍልቅልቅ፣ እንዴት ብዬ አንቺን ነፍስ ይማር ልበል? እማ እህቴ፣ አብሮ አደጌ፣ ለካ ያደረግሽው አክሊል የሰማዕትነት ክብር ነበር። ለካ ዝግጅትሽ ሁሉ የሰማዩ የክርስቶስ ሙሽራ ለመሆን ነበር። በቃኝ ማመን ግን ከበደኝ። አሁንም ድምፅሽን የምሰማው ደጋግሜ የማይሽ እኮ ነው የሚመስለኝ። ትዙዬ ምን ልበል ታዲያ? ከአፍሽ የማይጠፋው መድኃኔዓለም፣ የምትወጂው መድኃኔዓለም በክብር ይቀበልሽ። የእኔ የዋ፣ ድሮ በሳቅ ነበር እኮ የማወራሽ፣ ዛሬ ግን በዚህ ሌሊት በእንባ ጻፍኩልሽ። የእኔ ደስታ ሰላም ሁኚ ብዬ አንቺን መሰናበት ከበደኝ። ትዙዬ በሂጂና አክሊልሽን እንደ ደፋሽ የምትወጂውን ዝማሬ በአባትሽ በመድኃኔዓለም ፊት ዘምሪ። አንቺን መቼም ቻው አልልሽም።
ባሌ ነው ያልሽው፣ ከቤተሰብሽ ሁሉ ያስበለጥሽው እንዴት እጁን ታዞለት አንቺን አረደሽ? ነፍሰ ጡሯ እህቴ እንዴት ጨከነብሽ እኮ እንዴት! እግዚአብሔር ደሟን ከእጅ ይቀበላል፣ አትጠራጠር። ወንድሟ የጻፈው ነው። በካይሮ ግብጽ ይህ አሳዛኝ ሕይወት መደረጉ ሁሉንም እያሳዘነ ነው። በእህታችን ትዝታ የተፈጠረው በሕይወት ማለፍ ተከትሎ የተፈጠረብን ሐዘን ቀላል የሚባል አይደለም። እግዚአብሔር ነፍሷን በአጸደ ገነት እንዲያሳርፍልን ፈጣሪን እንማጸናለን። እንዲሁም ለወዳጅ ዘመዶቿ፣ ለቤተሰቦቿ፣ እህት ወንድሞቿ እንዲሁም ለጓደኞቿ ከልብ እንድትጽናኑ እየተመኘው የእህታችንን ደም እግዚአብሔር እግር በእግር ተከታትሎ ለፍርድ ያብቃልን ዘንድ ከልባችን ጸሎት እናድርግ። የእህታችንን ነፍስ ይማርልን፣ ከቅዱሳኑ ከጻድቃኑ ከደጋግ ጎን ያሳርፍልን። ፍትህ ለእህታችን፣ ነፍስ ይማር።